ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አምሽታችኋል። ይህ የኤልሮኢ ፕሮግራማችን ነው። ቆይታችሁን ከኛ ጋር እንድታደርጉ ጋብዛለሁ። ዛሬም እንደተለመደው እንግዳ ይዤላችሁ ቀርቤያለሁ። የተወደደች እህት በዚህ ትገኛለች። እህታችን ሰብለ ትባላለች። ያሳለፈቻቸው ህይወቶች ነበሩ። ከነዚህ መካከል እንግዲህ አንዱ እስር ቤት ቆይታ ነው። እስር ቤት ምን ይመስላል፣ ለእስረኞች ምን ልናደርግ ይገባል፣ ምን መሆን አለበት የሚሉትን አንዳንድ ነገሮችን እንነጋገራለን። አብራችሁን በመቆየት እግዚአብሔር በእሷ ህይወት የሰራውን ደግሞም በምን መንገድ እንደተማረች በማየት እናንተም እንድትማሩና እንድታስተዋውሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። አብራችሁን ቆዩ እላለሁ። ተባረኩ። ሰብልዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ጌታ ኢየሱስ ይባርክሽ።
አሜን አሜን።
በጣም ደስ ብሎኛል አብረን ስላሳለፍን ዛሬ።
አንቺም ተባረኪ። አሜን።
ከህይወትሽ ብዙ ልንካፈል መተናል። እንግዲህ ሰብልዬ አግኝተንሻል ዛሬና እስቲ ንገሪን አንዳንድ ነገሮች። ለምሳሌ ወደ ዋናው ሀሳቤ ከመግባቴ በፊት የእስር ቤት ቆይታ ነበርሽ እና ወደ እሱ ከመግባቴ በፊት ጌታ እንዴት ነው ያገኘሽው?
ጌታን ያገኘሁት ቴዲ፣ በመጀመሪያ ጌታ ኢየሱስ ይባርክሽ። ያው ይሄንን እድል እንድናገኝና ሀሳብ እንድንሰጥ ስለ ያው መንገድ ስለሆንሽ እግዚአብሔር ስለተጠቀመ ባንቺ ጌታን አመሰግናለሁ። እንግዲህ መጀመሪያ ጌታን ያገኘሁት ያው በ18 ዓመቴ ነው። በጣም አስቸጋሪ ሰው ነበርኩና በአስቸጋሪ ህይወት ውስጥ ማልፍ ሰው ነበርኩኝ። በሚገርም ሁኔታ ነው እግዚአብሔር የደረሰልኝና በጣም ሊደረስልኝ በማይገባ ቦታና ሁኔታ እግዚአብሔር ደርሶ ወንጌል ተነገረኝ።
አሜን።
ያንን ወንጌል ሰማው። በ Assembly of God Church ላይ ስብሰባ ማዕከል ነበር።
6 ኪሎ።
በ1991 ዓመተ ምህረት ነው። እዛ ወንጌላዊ አላዛር ይባቤ ነበር የሚሰብከው። እኔ ጌታን ያገኘው ጊዜ በሚገርም ሁኔታ ጌታ ተገናኘኝ። ያው ወደዛ የጋበዙኝ ወገኖች ነበሩ። እዛ ሄጄ ንስሐ ገባው፣ ጌታን አገኘው። እግዚአብሔር ረድቶኝ ያው እስከዚህ ቀን አለሁ ማለት ነው።
አሜን። ምን ያህል ጊዜ ሆነሽ ጌታን ካገኘሽ?
አሁን በጌታ ቤት እንግዲህ ወደ 16ኛ ዓመት ይዣለሁ።
ኦ፣ ረጅም ጊዜ ነው።
አዎ።
ግን በእነዚህ መሀል፣ አሜን፣ በእነዚህ መሀል ግን የተፈጠሩ ነገሮች ነበሩ። ባለትዳር ነሽ፣ የሁለት ልጆች እናት ነሽ እና በዚህ ሂደት ውስጥ እያለሽ ምንድን ነበር የተፈጠረው? ለምንድን ነው እስር ቤት የገባሽው? የእስር ቤት ቆይታሽ ምን ይመስል ነበረ?
ያው እንዳልኩሽ እንግዲህ ዲዬ Assembly በ1991 ጌታን ካገኘው በኋላ እዛው በትምህርቴም ደህንነት ክትትል ምናምን ሁሉ ነገር ጨርሼ እዛው ነው ያደግኩት። በወንጌል ስርጭት ውስጥ አገለግል ነበረ። ልክ 11ኛ ዓመቴ ላይ በጌታ ቤት ማለት ነው። ልክ 10 ዓመት ጨርሼ ወደ 11ኛ ዓመት ላይ የሆነ አንድ ነገር ተፈጠረ ቤቴ ላይ። ባሌ በጣም ትዳሩን ይወዳል፣ እጅግ በጣም ለልጆቹ፣ ለእኔ፣ ለሚስቱ በጣም ፍጹም የሆነ ፍቅር አለው እና በጣም እኔ የሰው እጅ የሰው ፊት ምናምን አይቼ አላውቅም። 10 ዓመት ሁለት ልጆች ወልጄ ስኖር አንድም ነገር ችግር በህይወቴ ላይ እንዲያልፍና ከሱ አልፎ እኔ ጋር እንዲደርስ አይፈልግም። በጣም ታታሪ ነው። በጣም ይሰራል እና በጣም እና ምን ሆነ መሰለሽ፣ ልክ 10ኛ ዓመት የትዳር ጊዜያችን ስናከብር ስራ ከሰረ እና ከሰረ።
ይሰራል።
ቤታችን ውስጥ አንዳንድ ችግሮች መምጣት ጀመሩ። ልጆቼ ብዙ ነገር ሆነ እና ክራይ ቤት ነበር የነበር ነው ያለውን አሁን የሆነብኝ ነገር ከባድ ስለሆነ የእናቴ አባቱ ቤት አለ ቦታ። ስለዚህ እዛ ቦታ ላይ ቤቴን አስተካክዬ ልጆቼና ሚስቴን ይዤ መግባት አለብኝ። ከዚህ በኋላ ያለው ነገር ከባድ ሊሆን ይችላል፣ ነገሮች እስኪስተካከሉ ያለውን ገንዘብ አፍስሶ ምን ብሎ ቤት የነበረውን አድሶ ምን ብሎ እዛ ይዞን ገባ እና ነገሮች እየተገለጡ ሲመጡ እኔ ደግሞ ልቤ ተነሳ ማለት ነው።
እሺ።
ማለት ይሄን ያህል ዓመት ባሌ ትዳሬን ልጆቼን ይዞ አሳድጓል። አሁን ደግሞ እኔ በቃ ወጣት ነኝ፣ መስራት እችላለሁ፣ የእኔ ተራ ሊሆን ይችላል። ስለዚህ እሱ feel እያደረገ አብሬ ማስተዛዘን አብሬ መበሳጨት የለብኝም። ወጥቼ እኔ ደግሞ መስራት አለብኝ። እኔ ደግሞ ሰርቼ እሱን ደግሞ መደገፍ አለብኝ የሚል ነገር ነው ውስጤ የገባው።
ውስጥ የገባው።
ወንጌል ስርጭት አገለግላለሁ በጣም ከነ ገዝሽ ጋር፣ ከነ ቡሊ ጋር፣ ከነሱ ከነ ስንሽ ፓስተር ስንሽ ከነ ቲጂ እነሱ የጸሎት group በጣም ከነሱ ጋር ነው ያደግኩት እና ጌታ ግን ሁል ጊዜ ይናገረኛል።
እሺ።
ስፍራሽን እንዳትለቂ ይለኛል ጌታ። አርፈሽ አገልግሎትሽን አገልግዪ፣ ልጆችሽን አሳድጊ፣ እኔ አዋቂ ነኝ ይለኛል። እግዚአብሔር የሚናገረኝ ሌላ ነው፣ ቤቴ የሚሆነው ነገር ሌላ ነው። ከዛ no በቃ አሁን መስራት አለብኝ ብዬ ወጣው ማለት ነው።
አገልግሎቱን ትተሽ ወጣሽ።
አዎ፣ አገልግሎቴን ተውኩኝ፣ ልጆቼንም ቤት አስቀመጥኩ፣ እናቴም አለች። በቃ ስራ መስራት አለብኝ። በሄድኩበት ቦታ በገባሁበት ጉባኤ ጌታ ይናገረኛል እና እኔ ደግሞ እንደ እግዚአብሔር አንተ የማይሰራ ያለ እጅ አይብላ ብለሃል። ስለዚህ እኔ እሰራለሁ። ወጥቼ ደግሞ ከተሳካ አንተ ፈቃድ ነው። ሰዎች ከስሜታቸው ነው የሚናገሩት ምናምን ይሄ አለመቀበል አለ አይደለ? እንደዛ አይነት ነገር ነው ውስጤ እንትን የሚለው እና ምን ሆነ መሰለሽ፣ ልክ እኔ ለስራ ወጥቼ ወይ ደግሞ አንድ ነገር አነጋግሬ የሚሄድበት ቦታ ስኬት ነው።
ይስተካከል፣ ሁሉ ነገር ይመቻል።
ስክትክት በቃ እና ገንዘብ አገኛለሁ። 2000 ብር፣ 3000 5000 በቀን አገኛለሁ፣ እሰራለሁ። እና ስመጣ ባሌ ደግሞ ይፈራል፣ በጣም ነው የሚፈራው። በቃ no እንዳይለኝ ያለው ችግር፣ ይዤ የምመጣው ነገር ደግሞ ያስደነግጠዋል። እና ኧረ ተይ ይለኛል። ምንድን ነው ኧረ ተይ? እየሰራሁ ነው፣ አልሰረኩም፣ በቃ አልሰረኩም፣ አላታለልኩም፣ አላጭበረበርኩም፣ እየሰራሁ ነው፣ ቤቴን ልጆቼ ምናምን አስተዳድራለሁ ማለት ነው።
ምን ነበር የምትሰሪው?
ኤጀንሲ ውስጥ ነው።
ኤጀንሲ ውስጥ ነው።
የውጭ የሚልክ ኤጀንሲ የሚባል ኤጀንሲ ነበር። በሱ ስር ሆኜ ነበር የምሰራው። እና ሰዎችን አገናኛለሁ። ወደ ውጭ የሚሄዱ ሰዎች እዛ ይመጣሉ። እንደዚህ እንደዚህ። ጌታ ግን ተይ ልጄ፣ ቤቴ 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 ይልካል ሰው።
የሚገርም ነው።
ቤቴ እሁድ እሁድ እንግዲህ እሁድ ሰው አምልኮ ነው የሚሄደው አይደለ? ልጆቼን ይዤ ከባሌ ጋር ቁጭ ብዬ በቃሉ ይናገረኛል። ከዛ አሁን ምን ማድረግ ጀመርኩኝ? መሸሽ ጀመርኩ ማለት church ቀረ። እሁድ እሁድ እሱ ልጆቹን ይዞ ይሄዳል፣ እኔ እተኛለሁ ቤት።
መልእክት ላለመስማት።
አዎ በቃ ለምንድን ነው የእሱ ነገሮች በሙሉ ተዘጋጉ ብዬሽ። አሁን ደግሞ ይሄንን ነገር ካላደረኩ ልጆቼ የሆነ ነገር የሰው እጅ አይተው አያውቁም። ያ ነገር ሊሆንባቸው ነው ስጋት ውስጥ በቃ ፍርሃት። ከዛ ምን ሆነ?
ህጋዊ ነው ግን እንትኑ ድርጅቱ?
ህጋዊ ነው።
ህጋዊ ነው።
ግን ህጋዊ ቢሆንም እግዚአብሔር በዛ ውስጥ እንዳልፍ አልፈለገም።
አሰራሩ?
ውስጡም ደግሞ ጥሩ ጥሩ ነገር እግዚአብሔር እነዛን ነገሮች ስለሚያውቃቸው ጠላትን በእኔ ዙሪያ ላደርግ ያለውን ነገር እግዚአብሔር ስለሚያውቅ ሳይናገር ምንም ነገር አያደርግም።
ነገር የለም አልነበረም።
እኔ ነኝ አልሰማ ያልኩት፣ አልታዘዝ ያልኩት። እና ወደ እኔ የሚመጡ ሰዎች ሁሉ እንዴት እንደሚወዱኝ፣ እንዴት እንደሚያከብሩኝ፣ እንዴት እንደሚቀበሉኝ ምናምን በቃ በርገራችን አሁን እዚህ ውጭ ዜጎች ምናምን ሲመጡ office ውስጥ በርገራችን፣ ጁሳችን ምናምን በልተን ዶላር በእጃችን ምናምን ሰጥተውን ይሄዳሉ ዜጎቹ ማለት ነው። እና እንዲህ ታዲያ እግዚአብሔር ፈቃድ ባይሆን እንዴት ይሄንን አገኛለሁ? በኋላ የመጨረሻዋን ድምፅ ልንገርሽ፣ ወደዚህ ልገባ ስል የመጨረሻዋ ድምፅ ካሳንችስ ኤልሻዳይ church ፓስተር አሌክስ እዛ በጣም ባለቤቴ ይወደዋል ፓስተር አሌክስ በጣም በጣም። እና ሄድን ከባለቤቴ ጋር ሄደን የአርብ ፕሮግራም እየተካፈልን ቴዲዬ ከባለቤት ጋር ሰኞ ትመጡ፣ ሰኞ ልጸልይላችሁ አለን። በጣም ጌታ ይባርከው፣ የሚገርም ሰው ነው የሚገርምሽ። እና ሄድን ሰኞ ጠዋት ሄደን እየጸለየ ሊጸልይልን ተንበረከክን። ገባ እሱ ቢሮ ገባ፣ እሱን ተንበረከከ። ጌታ አንድ ነገር ይለኛል፣ እህቴ ከፊትሽ ከባድ ነገር አለ፣ እዛ ነገር ውስጥ ግን ገብተሽ ታልፊያለሽ። ምንድን ነው? ከባድ ነገር እንዳለ ከፊትሽ ይናገረኛል ጌታ፣ ግን አስተምርሽ ዘንድ ያ ይሆናል። እስር ቤት ምናምን ማን ያስባል?
ቤት በኩል ይመጣል።
እንዴት ብዬ ወንጀል አልሰራው ነገር አላረኩም ምናምን ቤት ብዬ በቃ። እና ምንድን ነው ደግሞ የሚመጣብን ነገር ከዚህ በላይ? አሁን የምናልፈው ነገር በቂ አይደለም ምናምን ብዬ ጸልየን ወንድም ከዛ ለእሱ ለባሌ በጣም ጸልየለት ጸጋ እየጠየቀ አበርታው ምናምን ብዬ ጸጋ ጸሎት ምናምን ጸልየለትና ወጣን። እና ይሄ እንትን የምትይው ነገር አለ ፈርቻለሁ ምናምን። ሰኞ እሱ ጸልየልን፣ ማክሰኞ ጠዋት ወጣሁኝ ከቤቴ። ወጣሁ። ክበብ ነበረን፣ የትምህርት ቤት ክበብ ተከራይቼ እሱን እሰራለሁ። እዛ ደግሞ አባቴና እናቴን ነው ማስቀምጠው። ሰራተኞች አሉ። ጠዋት ገብቼ እቃዎቹን አሟላና ሂሳብ አስብና ይሄን በዚህ ሻይ ማሽን ላይ መስተንግዶ አሉ፣ ወጥ ቤቶቹን እማዬ ትቆጣጠራለች። Cashier ላይ አባቴ ቁጭ ይላል። እና ጠዋት ገብቼ ያናስተካክዬላቸው ምናምን ወጣሁ። ከዛ እዛ የምሰራበት ቦታ ፖሊሶች መጥተው ይፈልጉሽ ነበር ብሎ ደወለ አባቴ። የምን ፖሊስ? ለምን ፖሊስ ነው የሚፈልገኝ? ምን አድርጌ ምን ሰርቼ? ከዛ ስልኬን ስጣቸው አልኩት። ደወለ።
ይሄ መልእክት በመጣ በምን ያህል ጊዜ ይሆናል?
ይሄ ይኸውልሽ ሰኞ ነው እኮ የተጸለየልን። ሰኞ ተጸለየልን፣ ማክሰኞ ነው እኮ። ሰኞ ነው የተጸለየልን። እና ማክሰኞ ጠዋት ወጣሁ። ያዛ ያለውን ካፌ አስተካክዬ ምናምን ወደ ቢሮ ልሄድ ማለት ነው። ከዛ ተደወለልኝ፣ ስልኬን ስጣቸው አባዬ ያልኩት confidence ኤ ማለት ነው። ማለት አንዳንድ ጊዜ በራስሽ የምታማመኝበት ነገር የትም አያደርስሽ።
ልክ ነው።
እና ሰጣቸውና ስልኬን ሰብለ አለኝ። አዎ እየፈለግንሽ ነበር፣ ለጥያቄ ስለምንፈልግሽ መጥሪያ ይዘናል። የት ናችሁ? መጣው እመጣለሁ እመጣለሁ። የት ነው ያላችሁት? ከዛ የእነሱን ስልክ እንትን ሰብለ ሬስቶራንት ጠብቁኝ አልኳቸው። 4 ኪሎ። ከዛ የእነሱን ስልክ ዘጋውና ባሌ ጋርና ወንድሜ ጋር ስደውል ለካ ቀድሞ ተነግሯቸዋል እነሱ። እና እንዳትሄጂ ቆይ እኛ እናገኝሽ ቀድመን የተፈጠረውን ነገር እኔ በይቅርታ በእርቅ ምናምን የሚያልፍ ከሆነ እስኪ እንያው ሲሉ no ለምንድን ነው የምታረቀው? ለምንድን ነው ይቅርታ የምለው? ምን አድርጌ? ስለዚህ አትሂጂ ሲሉኝ አልሰማም አልኩ። ባለቤቴና ወንድሜ የዋይ መኪና ይዞ መጣ። ወንድሜ ባለቤቴ ጋቢና ነው፣ እሱ እየነዳ ነው፣ እኔን ኋላ አድርገውኛል። ውሰዱና እናንተ ሬስቶራንቱ ጋር አውርዱኝና ሂዱ እናንተ ከፈለጋችሁ አልኳቸው። ማለት
ምን የተጣላሽው ሰው ነበረ? ምንድን ነው case ኡ?
ምንድን ነው የሆነው መሰለሽ?
እሺ።
እቺ ሴት እኛ እዛ ቢሮ ትመጣና process ትጀምራለች።
ኦ፣ ከአንቺ ጋር የተጋጨችው የተባለችው ሴት። እሺ።
ቢሮ የመጣችው እኔን በሚያቀኝ ሰው ተልካ ነው። ያኔን የሚያቀኝ ሰው እዛ ቢሮ ውስጥ ትሰራለች ነው እንጂ አውቃታለሁ አላላት። እኔ ደግሞ በደንብ አውቀዋለሁ፣ life ኡን ምናምን ሁሉ ነገር አውቃለሁ። እና ላካት። ቀጥታ መጣች። ከሌኔ ላከኛለች። እሺ ያው ቢሮ አስተላልኳት ሰጠው ለዋናው ማለት ነው። እሱ process ኡን ጀመረላት። የሚታዘዘውን ነገር አዘዛት። Medical ምናምን፣ አሻራ፣ ኢንሹራንስ ምናምን የሚከፍሉትን ከፍለውም ብሎ ሄደች ማለት ነው። እና
የውጭ process ወደ ውጭ ለመውጣት
ጨርሳ ሄደች። ያው እሷን ስላመጣሁኝ ቢሮ ለእኔ ያስብልኛል። እና እንዲህ ነው የምሰራው።
አዎ፣ አንቺ በሰው በሰው አግኝተሻት ነው የመጣችው።
እና ያው ከዋናው ጋር ተገናኝታለች። ኢንሹራንስ 450 ብር ከፍላለች። Medical፣ አሻራ እዛ ሄዳ ከኢሚግሬሽን ጀርባ ምናምን ጨርሳለች። ከዛ ልክ በሳምንቱ መጣች እና ምንድነው ስታደርግ pregnant test ስታደርግ እርጉዝ ነች ትባልና process ኡን አቆማለሁ እና እርጉዝ ነኝ ስለተባልኩ ያረገዝኩለትን ሰው ደግሞ በቃ መውለድ ስላለብኝ አቆማለሁ ስትል እሱ ያንቺ ውሳኔ ነው እና ወስነሽ አሳውቂኝ፣ መውለድ ከፈለግሽ ማቋረጥ መብትሽ ነው፣ መሄድ በምትፈልጊ ጊዜ እኛም ካለን ምናምን ብሏት ሄደች ማለት ነው። ከዛ በሁለተኛው ቀን ተመልሳ መጣች። እጅግ በጣም የምታምር ቆንጆ ልጅ ነች። የሚገርምሽ ነገር ቆንጆ በጣም። እና ተመልሳ መጣች። ይቅርታ አንቺን ላናግርሽ ነበር የፈለኩት አለችኝ። እንደዚህ አራት አምስት ነን፣ አንድ ወንድ ነው፣ ሌሎቹ ሴቶች ናቸው ከኔ ጋር ጨምሮ። ከዛ ላናግርሽ ነው ስትለኝ እሺ ያልኩና ወጣሁና ኮሪደሩ ላይ እያናገርኳት ይቅርታ ስሙን ጠራችልና መጥራት ስለማልፈልግ ነው ስሙን ጠራችና ይቅርታ እሱን ማግኘት እችላለሁ ስትለኝ እንዴ በደንብ እንጂ ታገኛለሽ፣ እኔ እኮ በደንብ ነው የማውቀው ስላት ታውቂዋለሽ አለችኝ። አዎ በደንብ ነው የማውቀው። የት ነው የምታውቂው? እንዴ በጣም በጣም ነው የማውቀው፣ ባለቤቱ በጣም ጓደኛዬ ነች እና ባለቤቱ በጣም ጓደኛዬ ነች፣ በጣም ወዳጄ ነች ምናምን አልኩ ስል እንዲያወራ ተቀየረች ማለት ነው። ባለቤቱ ሚስት አለው ምናምን አለች። አዎ በጣም የተወደደች ሚስት አለው፣ መልካም ሴት ሚስት አለው፣ አውቀዋለሁ በጣም ምናምን ብዬ እንደውም ፎቶ ነበረኝ ገባውና wallet ኤን አውጥቼ ምንድነው መሰለሽ እግዚአብሔር ሲያስተምርሽ ነው የምትስተካከየው። የሆነ እውነት ካገኘሁኝ እስከ መጨረሻው ይሄ ድረስ ሄደው የመረጋጋት ትዕግስት ምናምን የሚባለው ነገር አልፈጠረብኝም። እግዚአብሔር አሁን በብዙ ነገር አሳልፎ አረጋግቶኛል። በብዙ ነገር በቃ አልወድም ደግሞ ይሄ ማለት ትዳር ሚስት ላይ እንደዚህ ምናምን እንደዚህ በጣም በቃ ነው የሚያበሽቀኝ። እና ትዳር አለው እንዴ እሱ እኮ he's my boyfriend አለችኝ። እንዴ እንዴት አልኳት። አዎ እና ከእሱ ነው ያረገዝኩት አለች። እዛ ሆኜ ተቀየረ ጭንቅላቴ። እና በመሰረቱ አንቺ የሰው ማንነት ሳታቂ ብዬ እሷን ተናገርኳት። አንደኛ አንቺ በቃ ትክክለኛ አይደለሽም። አንደኛ ከውጭ ከመጣች አጭር ጊዜዋ ነው። በዚህ ክፍተት ውስጥ አግኝተሽው እንዲህ አይነት ግንኙነት ውስጥ ገብተሽ ማርገዝ ምናምን እንዴት ማንነቱ ሳታጣሪ አንድ፣ ሁለተኛ እሱን ደግሞ ዛሬ ነው ማዋረደው። ዛሬ ብዬልሽ ካለማስተዋል እና ጌታ ምን ብሎኛል መሰለሽ? ሰኞ ምን ብሎኛል? አስተዊ፣ ማንኛውንም ነገር ከባለቤትሽ ጋር ተመካከሪ። እኔ ጨርሼ ምናምን finishing ኡ ላይ ነው ቴዲ እንደዚህ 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 ብዬ የምነግረው ለባሌ። ኧረ ተይ ነው ግን ምናምን እሺ ምናምን ይለኛል። እና ጌታ አስተዊ ብሎኛል። የሚገርምሽ አስተዊ፣ ለምትወስኛቸው ውሳኔዎች፣ ለንግግሮችሽ አስተዊ።
የሚገርም ነው።
በጣም እግዚአብሔር እንደኔ የሚወደው ሰው የለም።
አሜን።
ያደላል ብላችሁ ብሎ የለ ተከስቶ ለእኔ ያደላልኛል በጣም ጌታ። እና አለማስተዋሎቼን ራሱ ባለማስተዋል የማደርጋቸውን ነገሮች እግዚአብሔር እንዴት አድርጎ እንደሚቀይር፣ ምክንያቱም motivation ነው እግዚአብሔር ከዛ እዛው የቆመችበት ቦታ ትቻት ገባሁልሽና ቦርሳዬ ምናምን አንስቼ ወጣሁ።
ልክ ነው፣ ልክ ነው።
ወጥቼ በጣም ቀርበዋለሁ፣ በጣም አውቀዋለሁ። ወደ ባለቤቴ ጋር ደወልኩና ስማ እፈልግሃለሁ፣ ጠብቀኝ። ይሄ እንደዚህ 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 ያደርጋል። ልጅቷን እዛ ቤት ውስጥ አስቀምጦ ደግሞ ሚስት አይደለችም ብታይ እናት ነች። በቃ ጌታዬ ብላ እግሩን የምታጥብ ምናምን እና እንዴት እንዲህ ያደርጋል እንዴት እና እሱን ወደ አንዳንድ ችግሮቿን ትነግረኛለች እና ባሏን እንዴት ወደ ራሷ ማምጣት እንዳለባት መካሪ ነኝ እኮ በጣም መክራለሁ።
የሚገርም
የሰው ትዳር ምናምን ሊሆን በጣም እና እንዲህ አድርጊ እስኪ እንዲህ አድርጊ እስኪ እያልኩ የሴትነት ነገር እነግራታለሁ። ኧረ እንዲህም አድርጌ ልቡ አልመለስ አለኝ ትለኛለች። ኧረ እንዲህም ሆኜ እንጂ በቃ ማለት እንትን ሆኖባታል። ያው እዛ ውጭ የለመደው ነገር ስላለ ማለት ያን ነገር በቅስፈት ጥሩም ለመስራት አንደኛ ነኝ፣ መጥፎም ነገር ካሰብኩ አንደኛ ነኝ።
ልክ ነው።
እና ወዲያው እዛችው ቀን አበላሸሁት ነገሩ።
ምን አደረግሽ?
ሄድኩ፣ ባለቤቴን አገኘው፣ አስጠራሁት። እሱን አንተ እንደዚህ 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 አድርገህ በትዳርክ ላይ እንደዚህ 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 አድርገህ እንዲህ አድርገሃል እና ሚስትህን እዛ አስቀምጠህ፣ እሱ ነው ደግሞ የሚገርምሽ፣ እሷ ጋር ሄጄ እሷ ጋር ሄጄ አዎ፣ ሚስቱ ጋር ሄጄ እንዲህ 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 አድርጓል እንዲህ በቃ እሷ አበደች።
ሚስቱ ጋር?
አለማስተዋል ብዙ ነገር የሚሰራው።
ልክ ነው፣ ልክ ነው። ትዳር ይበተናል። መስተካከል የሚገባው ነገር አይስተካከልም።
አላስተዋልኩም እና በኢየሱስ ስም በጣም በቃ የእሷ ቤተሰብ የእሱ ቤተሰብ ተሰበሰቡ ምናምን እመን ተባለ። እመን እኔም ቁጭ ብዬ እኮ ነው። አዎ። ከዛ እንደዛ ሆኖ እንኳን ማለት ነው፣ እንደዛ ሆኖ እንኳን እንደዛ እንዳደረገ እያወቀች ሄዳ እግሩ ስር እንዲህ ተንበርክካ አባ እኔ ምን አድርጌ ነው፣ ከእኔ ምን ጎሎብህ ነው ስትል ጭራሽ አበድኩ። ጭራሽ እንዲህ አድርጎ ጭራሽ ትለምኛለሽ ጭራሽ። እና ምን እኔ ነኝ እነዚህን idea ዎች ማመጣው። በል አሁን ይሄ ሽማግሌ በተሰበሰበበት ይቅርታ አድርጋልሃለች፣ ትዳርን ደግመህ በፍቅር ያዝ። አሁን ግን አንድ ነገር እንድታማረግ አለብህ። ምን? እሷ ጋር ደውል፣ loud speaker አድርገህ እኛ እየሰማን ደግመሽ አጠገቤ እንዳትደርሺ፣ ሚስት አለኝ። አይገርምሽም ሀሳቤ ደግሞ? ሚስት አለኝ፣ ትዳሬን እፈልጋለሁ፣ ደግመሽ አጠገቤ እንዳትደርሺ ብለህ ይሄ ሁሉ ሰው እየሰማ እሷን ማትፈልጋት ከሆነ ተናገር። እሺ አለ። ሽማግሌዎቹ ሁሉ እንዳሉ ደወለ፣ loud አድርገ hello ፍቅር ምናምን ስትል ነገራት ነገራት። እኔ ሚስቴን በድያለሁ፣ ከዚህ በኋላ ሚስቴን ትዳሬን ይዤ ነው መቀመጥ የምፈልገው፣ አሳስተሽኛል፣ ሰይጣን ከጥልቅ የተላክሽ ነሽ አንቺ እና ከዚህ በኋላ አጠገቤ እንዳትደርሺ ስማ አለች።
አለ።
ሁሉ ሰው እየሰማ ስማ አለች። አንተ አይደለህም ይሄን ያደረግከው፣ ያቺ ሴት ነች። እሷን ደግሞ አለችው፣ እሷን ደግሞ ገንዘቤን ብቻ ሳይሆን ሴትነቴንም ሰጥቼ እበቀላታለሁ አለችው። እኔ ምን ይመጣል ብዬ ምንም አይመጣም። ከዛ ያ ሰኞ ቀን ወጣሁ አልኩሽ ከቤቴ። ከዛ ለካ እሷ የራሷን መንገድ ሄዳለች። ከዛ በኋላ አላገኝሽም ብሏታል ምናምን የምታደርገውን ሂደቶች ሄዳ ምናምን ለ revenge ተነስታለች። ለካ የምትበቀለው እሱን ሳይሆን እሱን ትወደዋለች፣ እኔን ነው። ከዛ ለካ እሷ ነች ህገወጥ በህገወጥ ሰው ልትልከኝ ህገወጥ ሰው ላኪ ብላ ማለት ነው። እንግዲህ person ነኝ እኔ፣ ፈቃድ የለኝ፣ ተቀጣሪ ነኝ። እዛ ቦታ ብር እየታሰበልኝ ነው የምሰራው። ይሄ ሁሉ ማስረጃ ሊሆን ይገባ ነበር ምናምን። ግን አንዳንድ ጊዜ ከእግዚአብሔር ሀሳብ ስትስቺ እግዚአብሔር ነገሮቹ ሁሉ ይቆልፍባቸዋል፣ ማመውጫ መንገድ እንዳይኖርሽ ማለት ነው። እና ያው እዛ ወንድሜና ባሌ ያደረሱኝ ሰብለ ሬስቶራንት ውስጥ ቁጭ ብለዋል። እሷም አለች፣ እህቷ፣ እናቱ፣ እህቷ፣ አሳዳጊዋና አንድ ወንድ አለ። ሲቪሎች ለካ ቁጭ ብለዋል። ሄድኩና አቤት ስል ሲቪሎቹ ብድግ ብድግ ብለው መጥተው ያዝ ሲያደርጉኝ ባሌና ወንድሜ የሮጡ መጡና መያዝ አትችሉም፣ ልብሷን ምናምን እንዳትነኩ፣ ህጋዊ ሰዎች ከሆናችሁ አሳዩን መታወቂያችሁን፣ መጥሪያዋን ስጧት፣ ትሄዳለች፣ ትጠየቃለች አሉ። ሰጡኝ መጥሪያዬን። ስድስት ፖሊስ ጣቢያ ገባው። ምንድነው RTD ምን የሚባል አስቸኳይ ችሎት አለ። በዛ ቀረብኩ። ችሎት ላይ ቆሜ አንደኛ ዓመት የህግ ተማሪ ነበርኩ የዛ ሰዓት ስታሰር እንደዛ ጣቢያ ስወሰድ ህጉን ማወቄ ምናምን ምናምን ያ ነገር ነፃ የሚያወጣኝ ነው የመሰለኝ። ግን የእግዚአብሔርን ሀሳብ እና የእግዚአብሔርን ፈቃድ እሺ ብሎ አለመታዘዝ፣ አንድ ጊዜ እግዚአብሔር አሳልፎ ከሰጠሽ አትወጪም። ንስሐ ገብተሽ በምህረቱ ታስበሽ ካልሆነ አትወጪም። ከባድ ነው እና የሰው ነገር አለ በዛ ላይ ልጆቼን አስቢ፣ አባትና እናት አሉኝ፣ ሽማግሌ የምጦራቸው ምናምን ብዙ ነገር ነው ምስቅልቅል ያለው በቃ። ከዛ ተወሰድኩ። ገና ከበር ስመጣ ተገኘች፣ ተያዘች፣ ተያዘች ይላሉ። ማነች የተያዘችው? ማነች? የታወቀች የህገወጥ ሰው ላኪ ተብዬ ነው የተከሰስኩት። እንኳን እኔ እኮ ህገወጥ ሰው ልልክ ፓስፖርት የለኝም እኮ፣ የኢትዮጵያ እንዲሁም ከኢትዮጵያ መውጫ ፓስፖርት የለኝም። እንኳን የህገወጥ ሰው መላክ system ምናምን እንዲህ እንዲህ አላውቅም ጭራሽ። የተከሰስኩበትን case ራሱ እንደዚህ አርጋ በህገወጥ ሰው ልትልክ እንዲህ
የሚገርም።
የሚገርምሽ እዛ ጋ ያለው ነገር በሙሉ ማንም ሰው እኔን እንዳይሰማ ተደርጎ ተዘጋ። በቃ ከላይ ነው። እግዚአብሔር አንቺን ሊያሳልፍሽ ከተገባ ሊያስተምርሽ የተገባው ነገር ከሆነ በምንም ማምለጥ አትችይም።
ልክ ነው።
ከዛ እንዴ እኔ ህግ ስለማቅ የጥቅስ እንትኖቹን አንቀጾቹን ምናምን ወንጀል ምናምን የሚባለው ነገር ስለማቅ መርማሪውን ተከራከርኩት። ምን አድርጌ በምን ማስረጃ ምናምን ምናምን፣ ይኸው አንብቢ፣ ተከሰስሽበት ቃል ስጭ፣ ግቢ ወደ ማረፊያ ቤት። እንደወጣሁ ነው የምነግርሽ። ብዙ ነገር ድብልቅልቅ አለ። ልጆቼ ትምህርት ቤት ናቸው። አባትና እናቴ ስኳር፣ ደም ግፊት ምናምን አለ። እናቴ ቢያንስ የሚገርምሽ በወር ውስጥ ሁለቴ ሶስቴ ትታመማለች።
የሚገርም ነው።
እና ነገሮች ሁሉ ድብልቅልቅ። ባለቤቴ ዞረበት። ቤተሰቦቼ እንደዛው። በኋላ ገባሁኝ። ምንድነው ፍርድ ቤት ትቅረብ ተባልኩ። ፍርድ ቤት ቀረብኩ። ከዳኛው ጋር ጽፌ ማታ እዛ ስድስተኛ ፖሊስ ጣቢያ ሳድር እስክሪብቶና ወረቀት ይዤ በአንቀጽ እንደዚህ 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 በእንደዚህ እንደዚህ እያልኩ
አንቀጽ ላይ የምታውቂው
እና ጽፌ ለዳኛው ልከራከር ማለት ነው። ይዤ ቀርቤ ዳኛው የሚለው እኔ የምለው ፍጹም በቃ እኔም ማንም ሊሰማኝ አልቻለም ማለት ነው። በቃ ጥፋተኛ ተባልኩ ማለት ነው።
በስመ አብ።
ጥፋተኛ ከተባልሽ በኋላ ምንም ማድረግ አትችይም። ማቅለያዎች ነው የሚቀርቡት። ልጆች ስላላት አባትና እናት ስለምትጦር ባለቤቷ በየሀገሩ ነው የሚዞረው። ልጆቿን ማን ሊያሳድግ ይችላል? እነዚህ ማቅለያዎች አሉ አይደለ? ከኔ ጎን 15 ዓመት 10 ዓመት ምናምን ነው የሚፈረደው ማለት ነው።
እሺ።
እና እኔ ቆሜ ላቤ በዚህ በቅንድቤ በእንደዚህ እንደዚህ እንደዚህ ነበር የሚወርደው ማለት ነው።
በጣም ያስፈራል። ከፊትሽ ያሉት ደግሞ ሲነገራቸው ጊዜው
እንዲህ አልኩኝ እንዴ። ከዛ ፍርድ ተባለ።
እንደ ቀልድ።
ፍርድ አንቀጹ ምኑ ተጠቀሰ ምን ተባለና በቃ ተስፋ ቆረጥኩ ማለት ነው። ተስፋ ቆርጬ እያየሁኝ ይሄ ታይቶ ማቅለያው ታይቶ ምን ብሎ ምን ብሎ ጌታ ጣልቃ ስለገባ የዳኛው አፍ ላይ ጌታ ኢየሱስ ቁጭ ስላለ ማለት ነው። እንግዲህ ይሄን ሁሉ አይተን አመት ከ2 ወርና 1000 ብር ተፈርዶባታል ሲል ስል ከኋላ ዝም በይ ዝም በይ ዝም በይ ዝም በይ ያሉኝ ሁሉም ማለት ነው። ምክንያቱም በጣም ትንሽ ነው ከተከሰስኩበት ክስ አንጻር። እግዚአብሔር በዚህ ለፊ እቺ ታስተምርሽ ሲለኝ ማለት ነው ሲመልሰኝ ከስህተቴም ካለማስተዋሌ። ከዛ እንደዛ ሲል ልክ አመት ከ2 ወር ሲባል ባሌ ችሎት ላይ ነበረ። እኔን ሺህ አመት ሰሩኝ የፍርድ ቤት ዲሲፕሊን ምናምን የሱ ፖሊስ ጣቢያ የሚሄደው ያውቃል ስለማያውቀው እኔን ሺህ አመት ሰሩኝ ብሎ ጮኸ። ሲጮህ ለካ ችሎት በመረበሽ ደግሞ ከእንደገና አለ።
ሌላ
ውሰዱት ወደ ማረፊያ ያለ ዳኛው። ወዲያው እሱን ያዙት። ከግድግዳ ጋር ራሱን ያጋጫል ምናምን፣ በካቴና ታሰረ። በቃ ይሄ ጭንቅል ሳተ ማለት ነው። ሳተ ራሱ። ከዛ እዛ ልደታ ፍርድ ቤት ብረቱ አለ አይደል? እዛ ውስጥ እሱ ተከተተ። እኔ ደግሞ ተፈርዶብኛል። ወደ ቃሊቲ እስከምትሄድ ድረስ አብረው ትግባ ተባለ። ብረቱ ውስጥ ተከተትን ማለት ነው። ሁለታችን ፖሊስ ከቧል። በጣም ራሱን ስቷል። ከብረቱ ጋር ነው ራሱን እያጋጭ ያለው። እኔ እንደዚህ እያየኝ አያቀኝም።
የሚገርም።
ከዛ አጠገቡ ጋር ይሄ እንጨቱ መቀመጫ ላይ ቴዲ ቴዲ፣ እሺ እኔ ተፈረደብኝ፣ አንተን ይምጡ ልጆቻችን፣ ለልጆቻችን አንተ መትረፍ የለብህም ምን ስለው አያውቅም። እንደዚህ እያየኝ አያውቀኝም።
ራሱን ስቷል ነገር
ስቷል በቃና በቃ እንዲያየ ምናምን ንፍዝ ምናምን ሽጉጥ የያዘውን ተኩስ ተኩስ በቃ ግደለኝ ምናምን ነው የሚለው። ስቷል ራሱ። ከዛ አምስተኛ ፖሊስ ጣቢያ ይደሩና ነገ 8 ሰዓት አቅርቧቸው ብሎ ዳኛው ለካ ከወጣው በኋላ ያንን ብሏል።
እሺ።
ወደ አምስተኛ ፖሊስ ጣቢያ ተወሰድን። እኔ ወደ ሴቶች ክፍል ሄድኩ፣ እሱ ወንዶች ጋር ገባ። በህይወቱ ታስሮ አያውቅም፣ ፖሊስ ጣቢያ አያውቅም። ገባ እዛ በካቴና ታስሯል ብዬሻለሁ። ያ ራሱ ጭንቅላቱን ነካው። ከዛ በወንዶች ውስጥ አልፎ ነው ወደ ሴቶች የሚካሄደው። ሴቶች ጋር ገብቼ ወደዛ ወደዚህ እያልኩኝ ዝም ብዬ ወደዛ ወደዚህ እያልኩኝ እስረኞቹ በሙሉ ከበቡት። ከበቡት። ምንድነው ምንድነው ሲሉት ለካ ይነግራቸዋል። የልጆቼ እናት እንደዚህ ምናምን ሲላቸው ይመክሩታል። አይዞ እሷ ተፈርዶባት የለ ትፈታለች እኮ፣ አንተ ለልጆች እኮ መትረፍ አለብህ፣ አንተ ለልጆች እኮ መኖር አለብህ፣ አንተ ደህና ካልሆንክ እኮ ልጆቹ እንዴት ያድጋሉ? እሷ ነገ ትፈታለች፣ ጤንነቷ ነው ብለውት እየመከሩት አይምሮ ይቀየራል። ታውቂያለሽ። በኋላ ግቡ ተብሎ እነሱ ቀድሞ ተዘጋባቸው። ቀድሞ ተዘግቶባቸው እኛ ረፈድ ብለን ነው የምንገባው። ከዛ ወደዛ ወደዚህ እያለን እሱ የገባበት ክፍል ውስጥ ተጮኸ።
እሺ።
ሲጮህ በቃ እኔ ሞተ ነው ያልኩት በቃ። እና አላቆም ራሴ ሴቶች ላይ ማማ አለ፣ ማማው ላይ ሴት አለች፣ እዛኛው ግም አሉ። ብቻ የእነሱ ክፍል ሲከፈት ሌላ ሰው ታሞባቸው ነው እና ወደ ሐኪም ቤት እንዲህ ሲያወጡት እሱ ነው የመሰለኝ። እሱ ቆሞ በቃ ተኝ ተኝ ሰላም ነኝ፣ ዝም በይ ግቢና ተኝ ሰላም ነኝ ሲለኝ እርፍ አለ ልቤ። ከዛ በማግስቱ 8 ሰዓት ይዛችኋቸው ነው ብሏል። ኃይለኛ ዶፍ ዝናብ ጣለ። የሚወስደን ፖሊስ ጠፋ። ከዛ እግዚአብሔር ትእዛዝ ያውጣልሽ ብቻ። ዳኛው አሉ ትላንትና አምስተኛ ፖሊስ ጣቢያ ይወሰዱ ያልኳቸው ባልና ሚስት አምጡ ብሎ ከፍርድ ቤት ፖሊስ ጣቢያ።
አብነት ከፍተኛ ክሊኒክ ስራችን እንደ ስማችን አብነት ነው። ወደ ውጭ ሀገር ለሚሄዱ በሄዱበት ሀገር ተቀባይነት ያለው አስተማማኝ ሙሉ የጤና ምርመራ፣ ተኝተው ለሚታከሙ አቤቶ ያሉ ያህል እንዲሰማው የሚያደርጉ 24 ሰዓት ከጎኖ የማይለዩ ታታሪ የጤና ባለሙያዎችና ምቹ የመኝታ ክፍሎች፣ የውስጦን ችግር ቁልጭ አድርጎ የሚያሳይ digital X-ray machine፣ ዘመናዊ color Doppler ultrasound፣ በጨጓራ ህመም ለሚሰቃዩ በትንፋሽ ብቻ ትክክለኛ በሽታውን የሚያሳይ ስዊድን ሰራሽ መሳሪያ፣ በአንድ የደም ናሙና 80 አይነት ምርመራ የሚሰራ የኬሚስትሪ ማሽን፣ የቲቢ በሽታ መርምረን በሽታው ላለባቸው ህሙማን መድኃኒት በነፃ እንድንሰጥ በጤና ጥበቃ የተፈቀደለት ክሊኒክ፣ እንዲሁም ሌሎች ምርመራዎችና ሕክምና ለ24 ሰዓት ያገኛሉ። አብነት ከፍተኛ ክሊኒክ አድራሻ ቁጥር 1ና ቁጥር 2 አብነት አደባባይ፣ ቁጥር 3 ሜክሲኮ ዲአፍሪክ ሚቼል ኮትስ ፊት ለፊት። ስራችን እንደ ስማችን አብነት ነው። አብነት ከፍተኛ ክሊኒክ።
ምንተስኖት ፈርኒቸር
በአዳማ መናኸሪያ አጠገብ ኤሌሞ ቂልጡ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።